ዓለም አቀፍ ወሬዎቻችንን ከኬንያ ጀምሬ ነግራችኋለሁ። ኬንያ ወቅታዊው ጎርፍ የገደላቸውን ዜጎች በብሔራዊ ደረጃ ልታስባቸው ነው። የሰሞኑ ጎርፍ ከ200 በላይ ሰዎች መግደሉን ቢቢሲ አስታውሷል። የጎርፍ ሟቾቹ በነገው ዕለት በብሔራዊ ደረጃ ይታሰባሉ ተብሏል። በዕለቱም የ100 ሚሊዮን የዛፍ ችግኝ ተከላ እንደሚከናወን ታውቋል። የችግኝ ተከላው በመጪዎቹ 10 ዓመታት በኬንያ 15 ቢሊዮን ችግኝ ለመትከል የተያዘው ውጥን አካል መሆኑ ታውቋል። የችግኝ ተከላው የአየር ለውጥ ተጽዕኖን ለማቃለል ከፍተኛ ባለውለታ እንደሚሆን ታምኖበታል ተብሏል። በኬንያ ወቅታዊው ጎርፍ የአየር ለውጥ ውጤት እንደሆነ እየተነገረ ነው። ደቡብ ሱዳን። ኬንያን ከደቡብ ሱዳን የሚያገናኘው ብቸኛው አውራ ጎዳና በጎርፍ ምክንያት ሙሉ በሙሉ ተዘጋ። መንገዱ ዶፍ ዝናብ ባስከተለው የመሬት መንሸራተት በብዙ ስፍራዎች መደርመስ እንደደረሰበት ዘ ኢስት አፍሪካን ጽፏል። መንገዱ ከኪታሌ በሎድዋር በኩል ወደ ጁባ የሚዘልቅ ነው ተብሏል። ኬንያና ደቡብ ሱዳንን በየብስ ለማገናኘት ብቸኛው ነው ተብሏል። የመንገዱ ብልሽት የንግድ ልውውጡን ሙሉ በሙሉ ማስቆሙ ተሰምቷል። በአሁኑ ወቅት የምስራቅ አፍሪካ ሀገሮች በጎርፍና በመሬት መንሸራተት እየተፈተኑ መሆኑ ይነገራል። ኮትዲቫር። በኮትዲቫር በከባድ አደገኛ እጽ ማስተላለፍ ተገኝተዋል የተባሉ 13 ሰዎች በእስር እንዲቀጡ ተፈረደባቸው። እያንዳንዳቸው በ10 ዓመት እስር እንዲቀጡ የተፈረደባቸው መሆኑን ቢቢሲ ጽፏል። ከ2 ዓመት በፊት በእነዚሁ ሰዎች ሲዘዋወር የነበረ ከ2 ቶን በላይ አደገኛ እጽ መያዙን ዘገባው አስታውሷል። ግለሰቦቹ ከደቡባዊ አሜሪካ በአፍሪካ በኩል ወደ አውሮፓና ወደ ተቀረውም የዓለም ክፍል አደገኛ እጽ ሲልክ የነበረ የተደራጀ የወንጀል ቡድን አባላት ነበሩ ተብሏል። አሜሪካ ለእስራኤል ቦምቦችን ማቀበሏን በጊዜያዊነት እንዳቆመች የመከላከያ ሚኒስትር ሎይድ ኦስቲን አረጋገጡ ተባለ። ቀደም ሲል አንድ በስም ያልተጠቀሱ የአሜሪካ መንግስት ሹም ይህንኑ ጉዳይ እወቁት ብለው ነበር መባሉ ተሰምቷል። የመከላከያ ሚኒስትሩ በአሜሪካ ኮንግረስ ኮሚቴ ፊት ቀርበው በሰጡት ምስክርነት ጉዳዩን አረጋግጠዋል ተብሏል። አሜሪካ ለእስራኤል ቦምቦችን ማቀበሏን ያቆመችው በእስራኤል የራፋ ዘመቻ ምክንያት ነው። በጋዛ ሰብአዊ ቀውሱን ይበልጥ ያከፈዋል በሚል እስራኤል የራፋ ዘመቻዋን እንድትተወው ከየአቅጣጫው ስትጎተጉት ቆይታለች። እስራኤል ግን ህልውናዬ ይቀድማል በሚል ምክንያት ለጥሪው ቁብ እንዳልሰጣት አልጀዚራ ጽፏል። በሌላ መረጃ የአሜሪካው ፕሬዝዳንት ጆ ባይደን እስራኤል በራፋ መጠነ ሰፊ የጦር ዘመቻዋ ከገፋችበት ተጨማሪ የተወሰኑ የጦር መሳሪያዎች አቅርቦታችንን ልናቋርጥ እንችላለን ሲሉ ማስጠንቀቃቸው ተሰማ። የባይደን ማስጠንቀቂያ የተሰማው ከሲኤንኤን ጋር ባደረጉት ቃለ ምልልስ እንደሆነ ቢቢሲ ጽፏል። ራፋ በሰዎች የተሞላ በመሆኑ በዚያ የሚካሄድ ዘመቻ ከፍተኛ እልቂት አስከታይ ስለሚሆን አሜሪካ ጭምር ውጥኑን በብርቱ ስትቃወም መቆየቷን ዘገባው አስታውሷል። በዚህም የተነሳ አሜሪካ ይህን እንደማትደግፍ ለጠቅላይ ሚኒስትር ቤንያሚን ኔታንያሁና ለአስተዳደራቸው ሹሞች ነግራቸዋለች ብለዋል ባይደን። የባይደን አስተያየት በራፋ ጉዳይ ከሰጡት ማስጠንቀቂያ ሁሉ ጠንከር ያለው እንደሆነ ተነግሯል። የእስራኤል መንግስት ቀደም ሲል ሊደርሰው ይገባ የነበረ የአሜሪካ የቦምብ አቅርቦት በመቆሙ ቅያሜ እንዳደረበት አልሸሸገም ተብሏል። ከሬዲዮናችሁ ሸገር ኤፍኤም 102.1 ዓለም አቀፍ ወሬዎቻችን ቀጥለዋል። ሊባኖስ ደርሰናል። በእስራኤልና በደቡብ ሊባኖሱ የጦር ድርጅት ሄዝቦላ መካከል ወሰን ተሻጋሪ መጠቃቃት እየከፋ ነው ተባለ። የጋዛው ጦርነት ከተቀሰቀሰ አንስቶ ሄዝቦላ ወደ ሰሜናዊ እስራኤል ሮኬቶችን ከመተኮስ አልታቀበም። እስራኤልም በከባድ መሳሪያዎችና በጦር አውሮፕላኖች ሊባኖስ ውስጥ የአጸፋ ጥቃት እየፈጸመች ነው። ሰሞኑን ደግሞ የእስራኤል የአየር ድብደባ ከፍቷል ተብሏል። የወሰን አካባቢ ነዋሪዎችም በብዛት እየወጡ ነው ተብሏል። ሄዝቦላ የኢራን ሁነኛ የጦር አጋርና የፖለቲካ ሸሪክ መሆኑ ይነገራል። ሩሲያ። የሩሲያ ምክትል የመከላከያ ሚኒስትር ሆነው የቆዩት ቲሙር ኢቫኖቭ የእስር ሁኔታቸው ቀለል እንዲል ለፍርድ ቤት ያቀረቡት አቤቱታ ውድቅ ተደረገባቸው። ኢቫኖቭ ከእስር ቤት ወጥተው በቁም እስር በመኖሪያ ቤታቸው እንዲያሳልፉ በጠበቆቻቸው አማካይነት ለፍርድ ቤት አቤት ብለው እንደነበር አሶሺየትድ ፕሬስ ጽፏል። ምክትል የመከላከያ ሚኒስትሩ ለእስር የተዳረጉት የመሰረተ ልማት ግንባታን በተመለከተ ጉቦ ተቀብለዋል ተብለው እንደሆነ ዘገባው አስታውሷል። እንደሚባለው ጉዳዩ የ11 ሚሊዮን ዶላር የምንዛሬ ግምት ካለው ገንዘብ ጋር የተገናኘ ነው። ቲሙር ኢቫኖቭ ከመያዛቸው አስቀድመው ከኃላፊነት መታገዳቸው ታውቋል። በዚህም የጉቦ ቅሌት ሌሎች ሁለት ግለሰቦችም ተይዘው እንደታሰሩ ዘገባው አስታውሷል። ቤልጅየም ደርሰናል። የአውሮፓ ህብረት አባል ሀገሮች አግደውት የሚገኘውን የሩሲያን ሀብትና ንብረት ትርፍ ለዩክሬን የጦር መደገፊያነት ሊያውሉት ነው። ጦርነቱ እንደተቀሰቀሰ የህብረቱ አባል ሀገሮች በመቶ ቢሊዮኖች ዩሮ የሚሰላ የሩሲያ ሀብትና ንብረት ማገዳቸውን ቢቢሲ አስታውሷል። የህብረቱ አምባሳደሮች የሀብትና ንብረት ወለዱን ለዩክሬን የጦር መሳሪያ መግዣ ለመዋል መስማማታቸው ታውቋል። በዚህ ጉዳይ የህብረቱ አባል ሀገሮች የገንዘብ ሚኒስትሮች በመጪው ሳምንት ማክሰኞ ሊመክሩበት ቀጠሮ መያዛቸው ታውቋል። ቀደም ሲል የጀርመኑ መራሄ መንግስት ኦላፍ ሾልስ ታግዶ ከሚገኘው የሩሲያ ሀብትና ንብረት ከ90% የማያንሰው ለዩክሬን የጦር መደገፊያ ይውላል ብለው እንደነበር ተነግሯል። የዩክሬኑ ጦርነት ከ2 ዓመት በላይ ሆኖታል። በመጨረሻ ብራዚል።
በብራዚል የደቡባዊቱ ሪዮ ግራንዴ ግዛት ነዋሪዎች በሕይወት ዘመናችን እንዲህ አይነት ከባድ ጎርፍ አጋጥሞን አያውቅም አሉ። በግዛቲቱ የደረሰው ጎርፍና የውሃ መጥለቅለቅ በጥቂቱ 95 ሰዎችን መግደሉን ቢቢሲ ጽፏል። ከ130 በላይ የሚሆኑት ደግሞ የደረሱበት አልታወቀም ተብሏል። ወንዞችና ሌሎች የውሃ አካላት ከአፍ እስከ ገደፋቸው ሞልተው በመፍሰሳቸው ሰፊ አካባቢ መጥለቅለቁ ታውቋል። መጥለቅለቁ የሰብአዊ ድጋፍ ተግባሩንም በእጅጉ አዳጋች ማድረጉ ተሰምቷል። በጎርፍ ምክንያት 80% ያህሉ የግዛቲቱ ነዋሪዎች ከንጹህ ውሃ ተቆራርጠዋል ተብሏል። የምንወዳችሁ የሸገር ቤተሰቦች፣ የሰዓቱ ዓለም አቀፍ ወሬዎቻችን የሰማችኋቸው ናቸው።